ሰአሊ ለነ።
ሰላም ጤና ይስጥልን። የተወደዳችሁ የክርስቶስ ቤተሰቦች፣ ይህ መልእክት የሚተላለፍላችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የካታር ዶሃ ጽርሐ አርያም ቅድስት ሥላሴ ቤተክርስቲያን የመረጃና ሕዝብ ግንኙነት አገልግሎት ክፍል ነው። በዚህ ዝግጅታችን ዛሬ በወቅታዊ ጉዳዮች ላይ ከቤተክርስቲያን መምህርና ከአባታችን ጋር የተለያዩ ውይይቶችን እናደርጋለን። በዓለማችን ላይ ትልቅ ስጋት የሆነ ጉዳይ ተፈጥሯል። ይኸውም ኮቪድ-19 ኮሮና ቫይረስ የተባለ ወረርሽኝ በዓለማችን ላይ ተከስቷል እና እስቲ በዚህ ጉዳይ ላይ የእናንተ ያላችሁን ሀሳብ፣ ምንድን ነው የተፈጠረው? ምንድን ነው ዓለማችን እያስተናገደች ያለውን የሚለውን ነገር አባታችን እስቲ ጀምሩልን።
እሺ ወንድማችን አመሰግናለሁ። እንግዲህ አሁን ባለንበት ወቅት ላይ ዓለም እያስተናገደችው ያለ ያው ሁሉም የሚያውቀው ነው። በዓለም ላይ ከአጠቃላይ በምስራቁም በምዕራቡም በሰሜኑም በደቡብ በሁሉም ዓለም ሁሉም የሚያውቀው ጉዳይ ነው። በአጠቃላይ ግን ጠቅለል አድርገን ስናየው ፈጣን የሆነ ተላላፊ በሽታን እያስተናገደች ነው ዓለም። እጅግ በጣም በሚያሳዝን ሁኔታ፣ እጅግ በጣም ሁሉንም በሚያሳስብ ሁኔታ፣ ትልልቁንም ትንንሹንም ሁሉንም ሳይለይ እያሳሰበ በሀሳብ ደረጃ ሁሉንም ወደ አንድ የአስተሳሰብ ቋት ያመጣ ፈጣን ተላላፊ በሽታ እንደሆነ እንገነዘባለን። በሌላ ደረጃ ስንመለከት ቅጣት እንደሆነ እንመለከታለን። ምክንያቱም አባት የሚወደው ልጁን እንደሚቀጣ ሁሉ እግዚአብሔር ደግሞ ፍጥረቶቹ ነንና ወደ አላስፈላጊ መንገድ ስንሄድ በቅጣት ሊመልሰን ይህንን አድርጓልና ቅጣት እንደሆነ እንመለከታለን። በሶስተኛ ደረጃ ማስጠንቀቂያ እንደሆነ እንመለከታለን። ምክንያቱም አንድ ነገር ማስጠንቀቂያ ከሌለ የሰው ልጅ ሊቆም አይችልም እና ከሚሄድበት መጥፎ ነገር ለመመለስ ማስጠንቀቂያ እንደሆነ እንመለከታለን። ሌላው ትምህርት ነው። ትምህርት ነው ለቀጣዩ ትውልድና ለሚተርፈው ትውልድ ትምህርት ስለሆነ እግዚአብሔር በዚህ መልኩ ሊያስተምር ይህንን አምጥቷል ማለት ነው። ሌላው ጥሪ ነው። ምናልባት በዚህ የተጠሩ ሰዎች እግዚአብሔር ለበጎ ጠርቷቸው ይሆናል። የእሱን ጥሪ እኛ አናውቅም፣ እሱ ነው የሚያውቀው። ጥሪ ነውና ስለዚህ ሁሉም በዚህ መልኩ ሊገነዘበው ይገባል ብዬ አስባለሁ። ይህ ለምን ሆነ ስንል አንደኛ እግዚአብሔርን መፍራት ስለተረሳ ነው። በመላው ዓለም ላይ እግዚአብሔርን መፍራት ተረስቷል። የሚታዩ ነገሮች ጥሩዎች አይደሉም። ከተፈጥሮ ሕግ ውጭ የሚከናወኑ ነገሮች እግዚአብሔርም የማይወደው ሰውም የማይወደው ፍጥረትም የማያስተናግደው ተፈጥሮ በራሱ የማያስተናግደው አላስፈላጊ ነገሮች በዓለም ላይ እየተስተናገዱ ስለሆነ እግዚአብሔርን መፍራት ስለተጣሰ አንዱ ይሄ ነው። ሁለተኛው ስብዕና ተጥሷል። በመላው ዓለም ላይ በተለይ በአንዳንድ ቦታ ላይ ምንም ንጹሐን ዜጎች የማያውቁት ሁሉ ንጹህ ደማቸው እየፈሰሰ ነው፣ ንጹህ ሕይወታቸው እየጠፋ ነውና ይሄም እግዚአብሔርን ያስቆጣል። ስብዕና ሲጣስ፣ ፈሪሃ እግዚአብሔር ሲጣስ እግዚአብሔር አባት ነውና ይገስጻል። በዚህ መልኩ እንግዲህ በዓለም ላይ ያለው ሂደት እየታየ እንደሆነ እናያለን። ሌላው ያው ሕገ እግዚአብሔር ተጥሷል በብዙ ቦታ ቅድም እንዳልኩት ነው። በዚህ ምክንያት አሁን የምናየው ነገር እንደተከሰተ እገነዘባለሁ። ስለዚህ በዓለም ላይ ያለው ነገር ለአሁኑ ይሄ ነው፣ አሁን ባለንበት ወቅት ላይ።
ዓለማችን አሁን ምን እያስተናገደች ነው ብለን ስንመለከት ምናልባት በዘመኑ ላሉ ሰዎች ወይም ለኛ አዲስ ይሆናል ነገሩ እንጂ እግዚአብሔር የሰውን ልጅ ለማስተማር በተለያየ ዘመናት በብሉይ ዘመንም በቀደሙ ጊዜም አሁንም የተለያዩ ነገሮችን እያመጣ ሰውን ያስተምራል። ለምሳሌ አሁን እኛ ኮሮና በእኛ ዘመን ተከሰተ። ከዚህ በፊት Spanish flu የሚባል ልክ እንደ ኮሮና አይነት ነገር ብዙ ሰዎች የተጠቁበት ነበር። ሲቀጥል ደግሞ በደንብ በቅርብ የምናስታውሰው ኢቦላ አለ። እሱም epidemic ነው። ይሄ በአጠቃላይ የዓለምን ሕዝብ ያስጨነቀ ነገር ነበር። ወደኋላ ደግሞ ተመልሰን ስንመለከት እግዚአብሔር እንግዲህ በንፍር ውሃም ሕዝቡን ለማስተማር አድርጓል። ሕዝብ ጠፍቷል። በነ ሙሴ ዘመን ደግሞ በመርዛማ እባብም እየተነደፉ ሰዎች ከእግዚአብሔር መንገድ ሲወጡ እግዚአብሔር ለማስተማር ሞክሯል። እግዚአብሔር በተለያዩ ነገሮች አሁን በዓለማችን ላይ በተለያዩ ነገሮች እግዚአብሔር ሰዎች እንዲማሩ እያደረገ ነው። ይሄ ደግሞ እግዚአብሔር የሰው ልጆች የእግዚአብሔርን ትዕግስት እግዚአብሔር ካስቀመጠበት ስፍራ ወይም ለሰው ልጅ ከተሰመረበት ስፍራ ሁል ቀን ስናልፍ እግዚአብሔር ሊያነቃን ሲፈልግ፣ ሊያስተምር ሲፈልግ ከሚያመጣው ችግር ውስጥ አንዱ አሁን ዓለማችን ውስጥ ጭንቀት የሆነው ኮሮና ነው። ስለዚህ እኔ እነዚህ ነገሮችን ሁሉ በዘመናት የተፈጠሩ ነገሮችን በቫይረስም ይሁን በባክቴሪያም ይሁን ከእንስሳት ወደ ሰዎችም ይሁን በንፍር ውሃም ይሁን በመሬት መንቀጥቀጥም ይሁን በአጠቃላይ የተፈጠሩ ነገሮች ሁሉ እንደ አጠቃላይ ስትመለከት ምን እየሆነ ነው ብለህ ለጠየቀው ነገር የኃጢአት ዋጋ እየተከፈለ ወይም ሰዎች ከኃጢአት እንዲነቁ ከሚሰሩት ክፉ ነገር እንዲነቁ የማንቂያው ደወል በእግዚአብሔር ዘንድ ወደ ሰዎች እየተላለፈ ነው። ስለዚህ ይሄ ነው በአጠቃላይ ያለውን ነገር የሚመለከተውና ማንቂያ ነው ብዬ ነው የምወስደውና ከኃጢአት የምንነቃበትን ደወል እየሰማን ነው የሚል ነው በአጠቃላይ ያለኝ ሀሳብ።
እሺ፣ እግዚአብሔር ይስጥልን። እንግዲህ ከሁለታችሁም ሀሳብ የተረዳነው ነገር በመጀመሪያ ደረጃ አዲስ ነገር አለመሆኑን፣ እግዚአብሔር ልጆቹን ፍጥረታቱን የሚያስተምርበት አልፎ አልፎም የሚቆነጥጥበት መንገድም እንደሆነ ነው የተረዳነው እና አዲስ ነገር አይደለም። እስቲ የቀደሙት አባቶቻችን እኛ እንደ መንፈሳዊ መርሃ ግብርም እንደመሆኑ መጠን የቀደሙት አባቶቻችን ቅዱሳኑ እንደዚህ አይነት ቸነፈር፣ ቅጣት፣ መቅሰፍቶች በሚመጡ ጊዜ እንዴት ነው ያመለጡት? እንዴት ነው የተሻገሩት? ያንን ጊዜ ለአሁኑ ትውልድ ለእኛ ትምህርት የሆነን ዘንድ አባታችን ከእርሶ ጀምሮ።
እሺ፣ እንግዲህ በተለያዩ ክስተቶች ጊዜ አባቶቻችን የሰጡት መፍትሄ ለምሳሌ ወንድማችን መምህር ካነሳው ልነሳና በኖህ ዘመን ያ ጻድቁ ኖህ ከነቤተሰቦቹ ለዚህ መፍትሄ ምን አደረገ ስንል በመጨረሻ ላይ ወደ እግዚአብሔር ጸለየ፣ መስዋዕት ሰዋ፣ እግዚአብሔርን ለመነ። እንዲያውም ዳግመኛ ሰውን በዚህ በምድር ላይ አታብዛ እኛንም ውሰደን የማለት ሁሉ ሐሳብ አንስቶ ነበረ። ከእግዚአብሔር ጋር ሲነጋገር እግዚአብሔር ዳግመኛ ምድርን አላጠፋትም፣ ስላንተ ልመና፣ ስላንተ ጸሎት፣ አንተ ስለጠየቅከኝ፣ አንተ ስላቀረብከው መስዋዕት ዳግመኛ ምድርን አላጠፋትም። ለዚህም እነሆ በደመና ላይ ቀስተ ደመናን አደርጋለሁ፣ ይሄ እስከ ዓለም ፍጻሜ ድረስ ምልክት ሆኖ ይኖራል፣ የምህረት ምልክት ሆኖ ይኖራል በማለት ኖህ ከዛ በኋላ እግዚአብሔርን ለምኖ መፍትሄውን ከእግዚአብሔር አምጥቷል ማለት ነው። ስለዚህ ከእግዚአብሔር ምህረትን ያስገኘ ኖህ ነው ማለት ነው። እና አሁን ይሄ ትልቁ መፍትሄ ነው። የአባቶቻችን እንዲህ አይነት ነገር ሲመጣ ገና ለቀጣዩ ትውልድ አስቦ ነው ኖህ እንግዲህ ይሄን የተናገረው። ለቀጣዩ ትውልድ እንዲህ አይነት በየጊዜው የምታጠፋው ከሆነ ሰው በዛ ዓለም ላይ ባይባዛ ባይፈጠር ይሻላል፣ እኛንም ውሰደን፣ እዚህ ምድር ላይ ሰውን አታኑር፣ ሰው ከክፋት ወደኋላ ስለማይል ዳግመኛም እንደምታጠፋው ከሆነ ጥሩ አይደለም በማለት ወደ ፈጣሪው ለመነ። እግዚአብሔር የኖህን ጸሎት ተቀብሎ ምድርን በጠቅላላዋ ሁለተኛ አልደመስስም ብሎ ቃል ገብቶለታል። እስከ ዓለም ፍጻሜ ድረስ ያው ቀስተ ደመናው የምናየው ያ የምህረት ቃል ነው። ሌላው በሎጥ ዘመን በነበረው ጊዜ መላእክት ያስጠነቅቁት ምንድነው? ወደኋላ አትዙር፣ አንተ ሂድ ራስህን አድን፣ ወደኋላ አትዙር ብለው ማስጠንቀቂያ ሰጥተውታል። ስለዚህ መፍትሄው ምንድነው? እግዚአብሔር የነገረንን መላእክት የነገሩንን መምህራን የነገሩንን መስማትና ወደ ጥፋት አለመመለስ። አሁን ሎጥ ወደኋላ አልተመለሰም። ባለቤቱ ግን ወደኋላ ተመልሳ ሕይወቷን አጥታለች በወቅቱ በነበረው ሁኔታ ማለት ነው። ስለዚህ ሎጥ ያደረገው መፍትሄ ምንድነው? የተነገረውን ቃል ሰምቶ ወደፊት ነው የሄደው። ስለዚህ ራሱን ለማዳን ቀጣዩ ትውልድ ለማዳን ማለት ነው። ስለዚህ የሰው ልጅ ጥንቃቄ ሲያደርግ ራሱንም ያድናል፣ ሌላውንም ያድናል ማለት ነው። ሌላው በዮሴፍ ዘመን ተመልከት እንግዲህ የ7 ዓመት ረሃብ መጥቶ ነበረ። ምንም እንኳ ወንድሞቹ ግብ ቢሰሩበት በዛ በክፉ ቀን ምንድን ያደረገው? ለ7 ዓመት የሚሆን ቀለብ አዘጋጅቶ ወንድሞቹ በዛ ሲመጡ ምንድን ያደረገው? የነበረውን በቀል የነበረውን ቂም በይቅርታ እንባውን አፍሶ በይቅርታ ዘጋና ያንን መከራ አብረው እንዲወጡ አደረገ። ከመከራ ወንድሞቹን አባቱንም በአጠቃላይ ሕዝቡን አወጣ ማለት ነው። ስለዚህ አንደኛው አባቶቻችን ያደረጉት ምንድነው? ይቅርታ ማለት ነው። ይቅር መባባል። አሁንም ዓለም ይቅር መባባል አለበት። መንግስት ከመንግስት ተጣልቷል፣ ህዝብ ከህዝብ ተጣልቷል፣ ቤተሰብ ከቤተሰብ ተጣልቷል፣ አንዱ ቀጠና ከአንዱ ቀጠና ተጣልቷል። በክፍፍል ብዙ ነገሮች አሉና እያንዳንዱ ሰው ምን ማድረግ አለበት? ይቅርታ ማድረግ አለበት። ስለዚህ አባቶቻችን የወሰዱት እርምጃ ዳንን ነገር ሲከሰት ቶሎ በይቅርታ ወደ እግዚአብሔር መቅረብ፣ ምክንያቱም እግዚአብሔር ንጹሕ ልብ ነውና የሚፈልገው። ይሄ መፍትሄ አድርገዋል። ሌላው በአስቴር በነ መርዶክዮስ ወቅት በነበረው ችግር ምንድን ነው ያደረጉት? በመላው በ127 ሀገር የሞት ደብዳቤ በተበተነባቸው ጊዜ አስቴር ወደ ቤተ መንግስት ገብታ መርዶክዮስ ለህዝቡ የጾም አዋጅ አውጆ የ3 ቀን እህል ውሃ ሳይቀምሱ ወደ እግዚአብሔር እንዲጮሁ ሆኗል። በዚህ በጾማቸው በጸሎታቸው የሞት ደብዳቤ ወደ ሕይወት ተቀይሮ በሕይወት እንዲኖር ሆኗል። ይሄ ትልቁ መፍትሄ ነው። ስለዚህ አባቶቻችን እናቶቻችን ወደ እግዚአብሔር በመጮህ መቅሰፍት አስቀርተዋል፣ ሞት አስቀርተዋል፣ ሕይወት አስገኝተዋል። እና እንዲህ አይነት ዛሬም መደረግ እንዳለበት ነው የእግዚአብሔር ቃል የሚያስተምረን። ሌላው በነነዌ ዘመን በዮናስ ዘመን ነው። እንግዲህ እሱ ዮናስ ባስተማረው ትምህርት ሁሉም እንስሳት ሁሉ ሳይቀር ወደ እግዚአብሔር ጸለዩ። እንግዲህ ያ ከሳቱ ከላይ ቅጠሉን በልቶ ያው እግዚአብሔር ያን እንዳመጣ ለማመልከት ወዲያውኑ በሶስተኛው ቀን መዓቱ ተመልሶላቸዋል። ሌላው እንግዲህ በእነ ሙሴ በእነ አሮን ዘመን ዕጣን እያጠኑ ታቦቱን ይዘው እየወጡ፣ ለምሳሌ ካህናቱ ታቦቱን ይዘው በዮርዳኖስ ወንዝ መካከል ሲቆሙ ህዝቡ እየፈጠኑ ይሻገሩ ነበር ይላል። ዛሬ መዓቱን የሚሻገሩ አባቶቻችን ካህናት ዕጣኑን ይዘው ታቦቱን ይዘው ሲጸልዩ ህዝቡ ይሄን መዓት ይሻገራል። ይሄ የተጻፈና የተተረጎመ የተመሰጠረ ስለሆነ ማለት ነው። ስለዚህ ዕጣኑን ይዞ ታቦቱን ይዞ ወደ እግዚአብሔር መጸለይ ወደ እግዚአብሔር ማማለድ ህዝቡን ያድናል ማለት ነው። ሌላው ራሱ በሰሎሞን ዘመን እግዚአብሔር ለሰሎሞን የነገረው ትልቅ ነገር አለ። ቤት በመካከላቸው አድር ዘንድ ቤቴን ስሩልኝ ብሎ በተናገረው መሰረት ሰሎሞን ቤተ መቅደሱን ሰራ። ቤተ መቅደሱን ሲያስመርቅ እግዚአብሔር ምንድን ነው ያለው ለሰሎሞን? በዚህ ቤት በዚህ በመቅደሴ ሁሉም መጥተው ሲጸልዩ፣ ምናልባት በሀገር ላይ ረሃብ ቢኖር፣ ቸነፈር ቢኖር፣ በሽታ ቢኖር ሁሉም መጥተው በዚህ ቢጸልዩ ዓይኖቼ ወደዚህ ይመለከታሉ፣ ጆሮቼ ወደዚህ ያዘነብላሉ፣ ጸሎታቸውን እሰማለሁ፣ ረሃቡን፣ ቸነፈሩን፣ በሽታውን አስወግዳለሁ ብሎ ተናግሯል። ስለዚህ በጸሎት እንደሚወገድ በወቅቱ የነበሩ ህዝብም መጸለይ እንዳለባቸው እግዚአብሔር ተናግሯል። ስለዚህ በየጊዜው በዚህ መልኩ ከመቅሰፍት እንዲድኑ ለቀጣዩ ትውልድም እንዲህ አይነት ትምህርት ያስተላለፉ አባቶች፣ እናቶች በመጽሐፍ ቅዱስም በሊቃውንት መጻሕፍትም በድርሳናት በገድላት በተለያዩ መጻሕፍትም ተጽፎ እንደምናገኘው ይህንን እንግዲህ መፍትሄ ብናደርግ አሁንም ቢሆን ከመቅሰፍቱ እንድናለን፣ ለቀጣዩ ትውልድም ትምህርት እናስተላልፋለን ብዬ አስባለሁ። አባቶቻችን እናቶቻችን የወሰዱት እርምጃ ይህን ይመስላል።
በአባቴ ላይ ተጨማሪ ለማድረግ ሶስት መሰረታዊ ነገሮችን ማወቅ አለብን ብዬ ነው የማምነው። አንደኛው እንዲህ አይነት ችግሮች ሲነሱ ምክንያቱን ማወቅ ነው። ሁሉም ሰው ምንድን ነው አሁን ይሄ መከራ ይሄ ችግር እኛ ላይ መጥቷል፣ ምክንያቱ ምንድን ነው? ይሄ ነው አሁን የቀደሙ አባቶች የሚያደረጉት ነገር። እግዚአብሔር ከእግዚአብሔር መንገድ ወጥታችኋል፣ ትእዛዙን አፍርሳችኋል። ይሄ ምክንያት ነው። ነጋሪ ነበራቸው። አሁን በዘመናችንም የሚነግሩ ሰዎች አሉ። በቅድስት ቤተክርስቲያንም እየተነገረ ነው። ማድረግ ያለብን ነገር እየተነገረ ነው። ነገር ግን ሰዎች የሚነገረውን ነገር አለመስማት ወይም ለእግዚአብሔር አለመገዛት። አሁን ይሄ መንፈሳዊያን አባቶች የቀደሙ አባቶች ከነሱ የምንማረው ይሄንን ነው። የተረፉ ሰዎች ከእንደዚህ አይነት ቁጣ የተረፉ ሰዎች በመጀመሪያ የእግዚአብሔርን ቃል ባጠፉ ጊዜ አልሰሙትም። ቁጣውና መቅሰፍቱ በመጣ ጊዜ ግን ተው የተባሉትን ነገር ትተዋል። አሁን መሰረታዊ ነገር ይሄ ነው። ሁለተኛው በዚህ በሽታ ላይ የሚያጠኑ ሳይንቲስቶች፣ እግዚአብሔር እውቀቱን የሰጣቸው ሰዎች፣ ባለሙያዎች እግዚአብሔር እውቀትን ሰጥቷቸው እነሱን መሸጋገሪያ አድርጎ አሁን በቤተክርስቲያናችን ውስጥ አባቶችን እንደምንከተለው እነርሱ ለኛ መሸጋገሪያ እንደሆኑ ሁላ በሳይንሱ ላይ ስትመጣ ደግሞ በዚህ ሙያ ውስጥ ያሉ ሰዎች መሸጋገሪያ ናቸው። ይህን ችግር ለማለፍ መሸጋገሪያዎች ናቸው። ለዚህ ነው በኢሳይያስ መጽሐፍ ላይ እንዲህ ይላል፣ በ26ኛው ምዕራፍ ቁጥር 20 ላይ ሕዝቤ ሆይ ና ወደ ቤትህ ግባ፣ ደጅህንም በኋላ ዝጋ፣ ቁጣው እስከሚያልፍ ድረስ ጥቂት ጊዜ ተሸሸግ ይላል። አሁን በዛ ሰዓት የነበሩ አባቶች ያደረጉት ምንድን ነው? ለጥቂት ጊዜ የራሳቸውን የስጋ ፍላጎት አቁሞ የእግዚአብሔርን ትእዛዝ ነው የተከተሉት። ነቢያትም ያወጁት ይሄንን ነው። ይሄ ቁጣ ከእናንተ እንዲያልፍ ጹሙ፣ ጸልዩ ነው። አሁን ያለንበት ወቅት የሱባኤ ወቅት ነው። መሸሸግ አለብን። ለዚህ ችግር መፍትሄ የሚሆነን ሁለተኛው መጾም፣ መስገድ፣ መጸለይ አብዝተን ከእግዚአብሔር ጋር ያለንን ግንኙነት ማብዛት ነው። ሶስተኛው ደግሞ ድርሻን ማወቅ። አሁን ዓለም በአጠቃላይ ግራ የገባት ድርሻን አለማወቅ ነው። ደረጃን አለማወቅ ነው። አሁን ይሄ በሽታ ተከሰተ። ይሄ እንደዚህ አይነት መቅሰፍት ሲመጣ እግዚአብሔር ነጥሎ የሚፈልጋቸው ሰዎችና የሚያናግራቸው ሰዎች አሉ፣ ጥርጊያው እስከሚነጻ ድረስ። ይሄ ችግር ሲመጣ የተወሰነ ትውልድ ይዞ ይሄዳል። አብዛኛውን ግን አስተምሮ ይሄዳል። ጥቂቱ ሲያልፍ አብዛኛውን የሚያስተምሩ አባቶች አሉ። በቤተ ክርስቲያናችን አስተምሮም ስንመለከት መከራዎች፣ ችግሮች፣ በሽታዎች በተነሱ ጊዜ የሚመሩ አባቶች ነበሩ። በታሪክ ደረጃ ትልቁን የእስራኤልን ማነው የኤርትራን ባህር እስራኤላውያንን ሙሴ ይዞ ሲሄድ ሁሌ የምናነሳው ከሙሴ ጀርባ ነው። እስራኤላውያንን ያሻገራቸው ከእግዚአብሔር ጋር ሙሴ ነው። በመካከላቸው በእነሱና በሕዝቡና በእግዚአብሔር መካከል ሆኖ ያሻገራቸው ሙሴ ነው። የመራቸው ሙሴ ነው። የሚያዩትም ሙሴን ነበር። አሁን በዘመናችን ላይ ያሉ እንደ ሙሴ ያሉ አባቶች የሚናገሩትን ነገር ትክክለኛ አባቶች የሚያስተምሩትን አስተምሮ መከተል ያስፈልጋል። ስለዚህ መንፈሳዊያን ቀድሞ የነበሩ አባቶች ያመለጡትም በጸሎት ነው፣ የተረፉትም ከችግራቸው በመማር ነው። ስለዚህ እነዚህን ሁለት ነገር ሶስት ነገሮችን ማድረግ አለብን። አንደኛ እኔ ለዚህ በሽታ ይሄ መቅሰፍት እንዲመጣ የኔ ድርሻ ምንድን ነው ብሎ ራስን ማየት፣ ከራስ ነው መጽዳት። ሁለተኛ ይሄ በሽታ ምናልባት ወደዚች ዓለም የመጣው እግዚአብሔር ይህንን ሕዝብ የሚያጠፋው በእኔ ምክንያት ሊሆን ይችላል ብሎ ደግሞ ማሰብ። ልክ ዮናስ አሁን ወደ ተርሲስ ሲሄድ መርከብ ውስጥ የመርከቡ መናወጥ ምክንያት የሆነው እሱ ነበር። ግን እሱ አላወቀም። ያ መርከቡ ሲናወጥ ሰዎች እዛ ውስጥ ያሉት እንደው እንደ ዓለም ሰው ብንመለከት ተሸበሩ። ምንድነው ያጠፋነው ብሎ ነው ራሳቸውን ያዩት እዛች ውስጥ ያሉ ሰዎች። አሁን በሰው ሰውኛው ራሳቸውን ስላዩ ነጥሎ ማውጣት ስላቃታቸው እጣ ተጣጣሉ ነው። አሁን ከዛ በኋላ ነው እንግዲህ ዮናስ ከዛች ዓለም ከተወረወረ በኋላ የዮናስ ዓላማና እግዚአብሔር በዮናስ ላይ ያለው ዓላማ ሌላ ስለሆነ በሱ በኩል የሚድን ሰው መዳን ያለበት ሰው ስላለ እሱ ሲወረወር ሰላም ሆነ። ምናልባት እኛ ውስጥም የሚወረወር ሐሳብ አለ። በውስጣችን ክፋት የሆነ ሐሳብ አለ። አውጥተን ስንወረውር ነው እያንዳንዳችን ከዚህ መቅሰፍት ምንድነው። ስለዚህ እኔ በአጠቃላይ ይሄንን ምን ማድረግ አለብን፣ መንፈሳዊያን አባቶች ምንድነው የምንማረው ከነሱ ስንል ትልቁ ነገር ራስን ማወቅ፣ ባለው ችግር ውስጥ ራስን አስገብቶ እስከምንታመም አይደለም፣ በሽታው ይመጣል፣ ራሳችንን ማጽዳት፣ አሁንም የሚመራውን እግዚአብሔርን እያሰብን ለበለጠ ነገር እንድንተጋ ለታመሙ ሰዎች መጸለይ፣ በሽታውን እግዚአብሔር ፈጽሞ እንዲያወጣ ምሕረቱን እንዲሰጥ ሁሉም ሰው በእንባ በተቀላቀለ ለቅሶ ማቅ ለብሶ እንዲጸልይ፣ የሚበላውን ነገር ቀንሶ የሚለበሰውን ነገር አውልቆ ማቅ ለብሶ ከእግዚአብሔር ፊት ማልቀስና ማንባት አለበት። አሁን ያለንበት ዘመን እንዲሁ በህብረት ካልጸለይና እውነተኛውን እግዚአብሔርን ካልያዝን በስተቀር ችግሩ የከፋ ነው። ስለዚህ ይሄ ነው እና ከነሱ የምንማረው መሰረታዊ ነገር ይሄ ይመስለኛል።
እሺ መምህራችን እግዚአብሔር ይስጥልን። ወደ ሶስተኛው ጥያቄያችን እንሄዳለን። እንግዲህ አሁን በስፋት እንደሚስተዋለው ዘመኑ የፈጠረው የማህበራዊ ድረገጾችና የ social media የሚባለው አለና የተለያዩ ሰዎች ሀሳቦቻቸውን በተለያዩ በነፃነት የሚገልጹበት ጊዜ ነው። ይህንንም አጋጣሚ በመፍጠር ቤተክርስቲያን የምታስተላልፈውን መልእክት በተጻራሪው ደግሞ ሌሎች ሰዎች ደግሞ የራሳቸውን ሀሳብ ምናልባትም የቤተክርስቲያን የሚመስል ግን የቤተክርስቲያን ያልሆነ ሀሳቦችን ለምዕመናን ያስተላልፋሉና በዚህ መሀል ምዕመናን ግራ የመጋባት ነገር አለ። ትክክለኛውን ሀሳብ እንግዲህ አንዳንድ ጊዜ የምናያቸው መንፈሳውያን አባቶች የሚመስሉ መንፈሳውያን ሰባኪያን የሚመስሉ ብዙ ተከታዮች ያሏቸው ወንድሞችና እህቶች ሊሆኑ ይችላሉ። እነሱ ከቤተክርስቲያን ስርዓትና መዋቅር ውጪ ወይም አንዳንድ ነገሮችን ውጪ የሆኑ ነገሮችን ሲያስተላልፉ እናያለን። በዚህ ሰዓት ምዕመኑ ምንድነው ከማን ምን ይስማ፣ እንዴት ነው ደግሞ የቤተክርስቲያን መልእክት የሚተላለፈው የሚለውን ነገር እስቲ አባታችን ቢያብራሩልን።
እሺ፣ ጥሩ ጥያቄ ነው። አመሰግናለሁ። እንግዲህ አባባል አለ፣ ማንኛውም ነገር ከምንጩ ከስሩ ይባላልና ፍጥረታት በሙሉ መስማት ያለባቸው እግዚአብሔርን ነው። ምንጩ እሱ ስለሆነ ማለት ነው። እግዚአብሔር ደግሞ እንዴት አለ ስንል ነቢያትን አስነስቷል። ለምን? ህዝቡን እንዲመሩ፣ ለህዝቡ መመሪያ እንዲሰጡ፣ ህዝቡን እንዲያስተምሩ ነው። በኋላም ሐዋርያትን ሰጠ። ይህም ለዚሁ ነው። ስለዚህ በመጨረሻ ላይ ደግሞ ያው ለቅዱስ ጴጥሮስ ያስተላለፈው መልእክት አለ። በጎችን፣ ግልገሎችን፣ ጠቦቶችን ጠብቅ አሰማራ። ሁለት ቃላት አሉ። ጠብቅ፣ አሰማራ። እነዚህ ጠብቅ ምን እንደሆነ እዛው ላይ አለ። አሰማራ ማለት እንደሆነ እዛው ላይ አለ ትርጉሙ። አሁን ወደ ቤተክርስቲያናችን መዋቅር ስንመጣ በዚህ መሰረት ከላይ ከእግዚአብሔር ቀጥሎ ከዛ ብፁዓን ሊቃነ ጳጳሳት አሉ፣ ቅዱስ ፓትርያርካችን አሉ፣ ሲኖዶስ አለ፣ ጠቅላይ ቤተ ክህነት አለ፣ ሀገረ ስብከት አለ፣ ወረዳ ቤተ ክህነት አለ፣ አጥቢያ አብያተ ክርስቲያናት አሉ። ስለዚህ በአጥቢያ ቤተ ክርስቲያናት ስር ደግሞ አባቶች ካህናት አሉ፣ በየአብያተ ክርስቲያናቱ የሚያገለግሉት ማለት ነው። ስለዚህ እስከ ቤት ድረስ ያለው መዋቅር በዚህ መልኩ ነው የሚኬደው። ስለዚህ ከላይ ከእግዚአብሔር የተላለፈውን መልእክት አባቶቻችን ተወያይተው በሕዝቡ ያኗኗር ሁኔታ መጥነው ለክተው ቀኖና በሚባለው ውሳኔ ወደ ታች ሲያወርዱ፣ ሀገረ ስብከቱ ደግሞ ወደ ወረዳዎች ሲያስተላልፍ፣ ወረዳዎች ደግሞ ለአጥቢያ አብያተ ክርስቲያናት ያስተላልፋሉ። አጥቢያ አብያተ ክርስቲያናት ደግሞ በስራቸው ላሉት ምዕመናን ያስተላልፋሉ። መዋቅሩ ይሄ ነው። ስለዚህ በዚህ መሰረት ሁሉንም ስንሰማ አሰራሩም ጥሩ ይሆናል፣ ሂደቱም ጥሩ ይሆናል፣ የምንሰማውም አንድ አይነት ይሆናል። ስለዚህ የምናከናውነውም አንድ አይነት ይሆናል። ከታች ከላይ የሚወርደውም አንድ አይነት ይሆናል፣ ከታች የሚወጣውም አንድ አይነት ይሆናል። ለአሰራርም ይመቻል፣ ለአመለካከትም ይመቻል፣ ለአረዳድም ይመቻል እና የቤተ ክርስቲያኒቷ መዋቅር ተሰርቶ ያለቀ ስለሆነ በዚህችው መዋቅሯ ብንመላለስ ጥሩ ነው ብዬ አስባለሁ።
እዚህ ላይ እንዲጨምሩልኝ የምፈልገው ነገር አሁን ብዙ ምዕመን የቤተክርስቲያንን መዋቅር ላይረዳና ላያውቅ ይችላል። ግን እንዴት ነው አንድ ምዕመን፣ አንድ ክርስቲያን ትክክለኛ መልእክቶች ምን አይነት ይዘት አላቸው ብሎ መለየት ይችላል ወይ? መንፈሳዊ ይዘታቸውን የሚመዝንባቸው መንገዶች የሉም ወይ ምዕመኑስ?
ጥሩ፣ ወደ ሚዛኑ ከሄድን መመዘኛ ሁለት ናቸው። ወደ ሶስተኛው እንመጣለን። አንደኛው ፈሪሃ እግዚአብሔርን ያካተተ ነው ወይ? ፈቃደ እግዚአብሔርን ያካተተ ነው ወይ? ይሄ በደንብ መታየት አለበት። በሁለተኛ ደረጃ ስብዕናን ማዕከል ያደረገ ነው ወይ? ከልዩ ልዩ ተጓዳኝ ነገሮች የጸዳ ነው ወይ? እነዚህ መታየት አለባቸው። በሶስተኛ አሁንም መመርመር ያለብን መዋቅሩን የጠበቀ ነው ወይ? በእነዚህ በሶስቱ መለካት መመዘን ይቻላል። እንደኔ አመለካከት ይሄ ነው። ስለዚህ ፈሪሃ እግዚአብሔርን ያካተተ ነው ወይ? ስብዕናን ያካተተ ነው ወይ? መዋቅርን ያካተተ ነው ወይ ብሎ መመርመር ያስፈልጋል። ምክንያቱም መጽሐፍ ቅዱስ በሃይማኖት ስትኖሩ ራሳችሁን መርምሩ፣ መናፍስት ብዙ ናቸው፣ ግን እናንተ ደግሞ መርምሩ፣ ሁሉን አይታችሁ በጎውን ምረጡ ይላልና ፈሪሃ እግዚአብሔርን ያካተተ ነው፣ ስብዕናን ያካተተ ነው፣ መዋቅርን ያካተተ ነው ብሎ በእነዚህ ሚዛን ማወቅ ይችላሉ ብዬ አስባለሁ።
እዚህ ላይ ግን አንተ አካተህ እንድትነግረኝ የምፈልገው ነገር እንግዲህ አንተ አሁን የጤና ባለሙያም እንደመሆንህ መጠን የቤተክርስቲያንም መምህር እንደመሆንህ መጠን አንዳንድ ጊዜ ትክክለኛ ያልሆኑ መልእክቶች ምናልባት ትክክለኛ ባልሆኑ ሰዎችም የሙያውም ስነ ምግባርን ባልተከተለ መልኩ ሊሆን ይችላል። እንደገና ደግሞ የቤተክርስቲያንም ሀሳብ በግልጽ ያልጠበቀ አይነት መልእክት ሲተላለፉ እናያለን። እንግዲህ እንደምታየው በጣም ብዙ ሰው ማህበራዊ ድረገጽ ተከታታይ ነው። በተለይ እዚህ ሀገር የምንኖር ሰዎች ለቴክኖሎጂውም ለኢንተርኔቱም ቅርብ የሆኑ በርካታ ምዕመናን አሉ። በሺዎች የሚቆጠሩ ኦርቶዶክሳውያን ምዕመናን የሚኖሩባት ሀገር ነች። ስለዚህ በተለይ ይህን ፕሮግራም ያዘጋጀ ነው እዚህ ሀገር ለሚኖሩት ምዕመናን ስለሆነ ከሀገር ቤት የሚተላለፉ መልእክቶች ይኖራሉ። ከተለያዩ ሀገር የሚኖሩ መንፈሳውያን የሚመስሉ መልእክቶችም ይተላለፋሉ። እነዚህ ነገሮች እንዴት አድርገው ይለዩዋቸው ብለህ ታስባለህ?
ሁለት ሰዎችን ብቻ ነው፣ ማለትም ሁለት አካላትን ብቻ ነው መስማት ያለባቸው ብዬ አምናለሁ። አንደኛው የቤተክርስቲያን የተዋህዶ ልጆች፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች፣ በሁሉም ዓለም ላይ ያሉ ሰዎች መስማት ያለባቸው ከሲኖዶሱ የሚነሳውን መመሪያ ነው። ቤተክርስቲያን እንደዚህ አይነት ዓለም አቀፍ የሆነ ለሁሉም ለልጆቿ ተደራሽ እንዲሆን የምታወጣውን ሕግ ወይም መመሪያ የምታወጣው በሲኖዶሱ ነው። ስለዚህ ያ ተዋረድ አለ። ያንን ተዋረድ ጠብቆ ሰዎች ባሉበት ቦታ ላይ በሚገባቸው ቋንቋ ደግሞ አሁን እኛ ለምሳሌ ይሄ በዚህ በካታር ዶሃ ላይ የቤተክርስቲያኗ ድረገጽ ነው። ይሄ የቤተክርስቲያኗ ፌስቡክ ነው። አሁን ሰው እዚህ ዶሃ ላይ ያለው ሰው በቤተክርስቲያን በኩል ያለውን ነገር መስማት ያለበት ማረጋገጥ ያለበት ከዚህ ክፍል ሲወጣ ነው። ይህንን ቤተክርስቲያን እውቅና የሰጠችው ነገር ስለሆነ እዚሁ ላይ እንደዛውም በዓለም ላይ ያለው ሁሉም አብያተ ክርስቲያናት የራሳቸው አካሄድ አለ። ነገር ግን የመረጃው ምንጭ ሲሆን መሆን ያለበት ከሲኖዶሱ ነው። በሳይንስ በኩል ስናይ ደግሞ የዓለም WHO የሚባል አለ። World Health Organization ይባላል። ስለዚህ እነሱ በእያንዳንዷ ደቂቃና በእያንዳንዷ ሰዓት መረጃ አላቸው። ለሰው በሚገባው መልክ ያስተላልፋሉ። እነሱም ሲያስተላልፉ በራሳቸው ድረገጽ ያስተላልፋሉ። መልሶም ደግሞ አሁን ልክ ካታር ስንኖር የምንሰማው ከካታር Health Minister ነው። ስለዚህ ህዝቡ መስማት ያለበት ይሄንን ነው። እዚህ ላይ ግን እኔ እንደው በደንብ አትኩሮት መሰጠት ያለበት ነገር ምንድን ነው? ሳንዘነጋው ማየት ያለብን ከታመመው ይበልጥ እኔ አሁን በሽተኞችን በቅርብ ማየት ከስራዬም አኳያ እድሉ አለኝ። አብዛኛው ሰው አሁን በቀደም ትንሽ ነገር መልእክት ባስተላለፍ ነው ብዙ ሰው ይደውላል እኔ ጋር። Information ወይም መረጃ የተዛባ ከሆነ ራሱ በሽታ ነው። የተዛባ መረጃ ከመጣ በራሱ በሽታ ነው። አሁን ብዙ ሰው በተዛባ መረጃ ገና ትንሽ ትኩሳት ሲይዛቸው በቃ ልሞት ነው ይሉና ይደውላሉ። አሁን እነዚህ ኮሮና ላይ ያሉ ከምልክቶቹ አንዱ ሲታይ በድንጋጤ ይሸበሩና እንቅልፍ 3 ቀን 4 ቀን ያልተኙ ሰዎች ደውሎልኛል። ነገር ግን ሰው ማወቅ ያለበት ምንድነው? በመጀመሪያ እንዳልከውም የኛ ሰው በአጠቃላይ መከተል ያለበት በቤተክርስቲያን ያሉ ሰዎች እንግዲህ መንፈሳዊውን ነገር ቤተክርስቲያን አባቶች ያስተላልፋሉ። ይህንን ከሳይንስ ጋር ከበሽታው ጋር የተያያዘውን ነገር ደግሞ ከሚመለከተው ክፍል ጋር እያወሩ ነው እነሱ ለህዝብ የሚመቸውን ነገር የሚያደርጉት። መሰረታዊ ነገር ምንድነው? የበሽታው ሙሉ ምልክት ምንድነው ብሎ በትክክል ያንን ነገር አውቆ ባለሙያን ማማከሩ ጥሩ ነው። እኔ ከባለሙያ መስማትና ከሚመለከታቸው የቤተክርስቲያኑን ደግሞ ከሚመለከታቸው አባቶች ለዚህ ሲኖዶሱ አምኖ ያስቀመጣቸው አባቶች አሉ በየደብሩ፣ ከነሱ የሚመጣውን information መስማት፣ እነዚህ በሁለት መንገድ ነው ማየው። ይሄንን ነው መስማት ያለበት ህዝቡ ብዬ ነው የማስበው።
አብዛኛው የዓለማችንን ሕዝብ ከነጭ ጥቁር ቀለም ሳይለይ፣ ከሀብታም ከድሃ፣ ከነገስታት ወይም ከሎሌዎች ሳይለይ ሁላችንንም ያስደነገጠና በሁላችንም ቤት ነገ ሊገባ የሚችል ጉዳይ የሆነ ነው አሁን ባለው ሁኔታ። ከዚህ እኛ ክርስቲያኖች ምዕመናን ምንድን ነው የምንማረው? ከዚህ ነገር ምንድን ነው ሊያስተምረን የተፈለገው? እግዚአብሔር በዚህ ሂደት ውስጥ ምንድን ነው የሚያስተምረን? ይሄን ሀሳብ እንድታዩልኝ የምፈልገው ከምን አንጻር ነው? ለምሳሌ አሁን እኛ እዚህ በምንኖርበት የካታር አገር ውስጥ ቤተክርስቲያን አገልግሎት 3 ሳምንት አካባቢ ሆኖታል። ዛሬ ከቆመ ይሄን ቀረጻ ባደረግንበት ቀን 3 ሳምንት አካባቢ ሆኖታል። ምንም አይነት አገልግሎት የለም፣ ቅዳሴ የለም፣ የክርስትና አገልግሎት አይሰጥም። ቅዱስ ቁርባንን መቀበል የሚፈልጉ ሰዎች እንኳን አይችሉም ይሄን ነገር። እና ይሄ ነገር ደግሞ የሀገሪቱ ሁኔታ እስኪስተካከል ድረስ የሚቆይ ነገር ነው። ሰዎች ቢፈልጉ እንኳን ንስሐ ገብተው የተዘጋጁ የተቀመጡ ሰዎች እንኳን ቢሆኑ ቅዱስ ቁርባንን ለመቀበል እድሉ የለም በዚህ ሰዓት። ስለዚህ ይሄ አጋጣሚ ምንድን ነው የሚያስተምረን አባታችን?
በጣም ብዙ የሚያስተምረን ነገር አለ። እንደው ዋና ዋናውን ስናይ እንድንቆጭ ያደርገናል። ትናንትና ሲያስተምሩን አባቶቻችን ንስሐ ግቡ፣ ታረቁ፣ ስጋ ወደሙ ተቀበሉ ብለው በደህናው ጊዜ ሲያስተምሩን ባለመስማታችን ዛሬ ምነው በሰማው፣ ምነው ንስሐ በገባው፣ ምነው በታረቀው፣ ምነው ስጋ ወደሙ በተቀበልኩ የሚል ቁጭት ውስጥ እንዲገቡ ይሄ ትልቅ መልእክት አለው። ስለዚህ አሁን እግዚአብሔር ፊቱን መልሶ ምሕረቱን ሰጥቶን ወደ አገልግሎት ስንመለስ ሁሉም ሰው ይታረቃል፣ ሁሉም ሰው ንስሐ ይገባል፣ ሁሉም ሰው ይቆርባል የሚል ሐሳብ አለኝ እንደ መንፈሳዊ አስተሳሰብ ማለት ነው። እርግጥ መቼም ምንድነው ወቅ ያለው በ40 ቀኑ ወቅ ያላለው ደግሞ በ40 ዓመቱም የሚባል አባባል አለና እንደዛ አይነት ችግር ካለ ያው ችግሩ ይቀጥላል። ግን የሚያስተምረው ትምህርት ግን ይሄ ነው። ቤተክርስቲያን ሁልጊዜ ንስሐ ግቡ እያለች አስተምራለች፣ ታረቁ እያለች አስተምራለች። ስጋው ደግሞ ተቀሙ፣ ምክንያቱም መዳኛው ይሄ ነው። የሰው ልጅ መታረቅ አለበት። ከነፍስ ከስጋው ጋር ከራሱ ጋር መታረቅ አለበት። ከወንድሙ ከእህቱ ጋር መታረቅ አለበት። ከእግዚአብሔር ጋር መታረቅ አለበት። እንደገና ደግሞ በዛው በደካማ ጎኑ በሰራው ኃጢአት ንስሐ መግባት አለበት። እነዚህን ካሟላ በኋላ ሁሉም ሰው ስጋ ወደሙ መቀበል አለበት። ሕፃናት አይልም፣ ወጣቶች አይልም፣ ሽማግሌ አይልም፣ ሀብታም አይልም፣ ድሃ አይልም። ሁሉም ወደ እግዚአብሔር ተመልሶ ስጋ ወደሙ መቀበል እንዳለበት ነው መድኃኔዓለም ያስተማረንና ስለዚህ እንዲህ አይነቱን ትምህርት አሁን ያስተምራል የሚል ሐሳብ አለ። ሌላ ቤተክርስቲያኒቷ በመዘጋቷ በተለይ በዚህ በኛ አካባቢ ያ እንግዲህ በጥብቅ ስለተከለከለ ሁላችንም በየቤታችን ነው የምንጸልየው። በሀገር ቤት ያው ነገሮቹ በጥንቃቄ በተሞላው እየተቀደሰም አንዳንድ መንፈሳዊ ነገሮች እየተካሄዱ ነው። በውጭው ዓለምም እንደዚሁ አልፎ አልፎ አሉ። በዚህ በእኛ አካባቢ ግን አጠቃላይ ስለተከለከለ አንድም ሰው ስለተከለከለ በሀገሪቱ ሕግ መሰረት የሀገሪቱን ሕግ መጠበቅ ስላለብን ሁሉም ይሄን ማወቅ አለባቸው። ሌላ ጋር እያዩ እኛ ጋር ለምን የሚል ሀሳብ አንዳንድ ስለሰማሁ ነው። ስለዚህ በዚህ መሰረት ስለሆነ በየቤታችን ነው እየጸለይን ያለ ነው። ነገ ቤተክርስቲያኒቷ ስትከፈት ግን ወደዚህ ወደ መንፈሳዊ አገልግሎት በትክክል እንገባለን። ይሄ ከአሁን በፊት ሆኗል ወይ ነው? አዎ ሆኗል። በእስራኤል ዘመን ቤተ መቅደሳቸውን ትተው፣ ከበሯቸውን ትተው፣ ጸናጽላቸውን ትተው፣ አጠቃላይ በገናውን ትተው፣ መገልገያ መንፈሳዊ መሳሪያቸውን ትተው ወደ ስደት ሄደዋል፣ ወደ ባቢሎን። እንዳምን ብለዋል? ሶበ ተዘከርናሃ ለጽዮን በከይነ፣ ጽዮንን ባሰብናት ጊዜ አለቀስን ብለዋል። አንዚራቲነ ሰቀልነ፣ የመገልገያ እቃዎቻችን ሰቀልን። በባዕድ ሀገር መዘመር አልቻልንም። በዚህ በስደት ዓለም እግዚአብሔርን ማመስገን አልቻልንም። በቤተ መቅደስ የሚከናወነውን ማከናወን ወይም ደግሞ ያን መፈጸም አልቻልንም። ስለዚህ ፈጣሪያችን ወደ መቅደሳችን መልሰን ብለው ጸልየዋል። እንዳውም መልአኩ እስከ መቼ ድረስ ነው ወደ ቦታቸው ማትመልሳቸው ብሎ የምልጃ ቃሉን አሰምቶ በእነሱ ጸሎት፣ በመላእክት ምልጃ፣ በእግዚአብሔር ቸርነት እስኪመለሱ ድረስ እንግዲህ አገልግሎት አልፈጸሙም። ስለዚህ ፊትም እንደዚህ ስላለ አሁንም ትንሽ ጊዜ ቢሆንም ያው ነው የገጠመን። ችግሩ እየተመላለሰ ነው የመጣው፣ አዲስ ችግር አይደለም። ስለዚህ እግዚአብሔር ምሕረቱን ሲያወርድ ቤተክርስቲያናችን ሲከፈት በዚህ ቁጭት ሁላችንም ንስሐ ገብተን ታርቀን ስጋው ደግሞ እንቀበላለን ነው። ሌላው ምናልባት በዚህ አጋጣሚ አሁን ሳይቆርቡ አንዳንድ ነገር ቢገጥማቸው የሚል ነው። እንደየጉዳዩ በተለያየ ጊዜ የሚገጥም ነገር አለ። አሁን ለምሳሌ ሕፃናት 40 ቀን 80 ቀን ሳይሞላቸው ለሞት ቢያሰጋቸው በሞግዚት ሄደው ይጠመቁ ይላል። ይሄ ወቅታዊ ችግር ነው። እንደየችግሩ እግዚአብሔር ችግሮችን የሚቀበልበት ምስጢር አለ። ሌላው ሰማዕታት ለምሳሌም አንዳንድ ሰው ሳያምን ገና እየተማረ እያለ ሰማዕትነት ቢቀበል ደሙ ጥምቀት ይሆነዋል ይላል። ኃጢአተኛ ንስሐ እየገባ እያለ ድንገት ሞት ቢቀድመው ስጋው ደግሞ ሳይቀበል ወይም ደግሞ ሳይጠመቅ ወይም ደግሞ የንስሐ ጥምቀት ሳይጠመቅ እንትን እንባው ምን ይሆንለት ጥምቀት ይሆንለታል እያለ በቤተክርስቲያናችን ስርዓት ላይ ይሄ ተቀምጧልና እንደየጉዳዩ እግዚአብሔር ለድህነት የሚያደርግላቸው ስላለ ምናልባት አምነው በትክክል በዛ መንገድ ላይ ሆነው ይሄ ችግር ቢገጥማቸው ይሄ እግዚአብሔር በምሕረቱ እንደሚጎበኘን በተለያዩ መጽሐፍ ተጽፏልና በዚሁ ነው እግዚአብሔር የሚያህል ብዬ አስባለሁ።
እዚች ላይ የሚያካትቱልኝ ነገር ምንድን ነው? እንግዲህ አሁን የአብይ ጾም ላይ ያለ ነው እና አብዛኛው ምዕመናን ዘንድ የሚባል ነገር አለ። ንስሐ በጾም ውስጥ አይሰጥም የሚባል ነገር አለ። እንዴት ነው አሁን ባለው ሁኔታ በተፈጠረው ችግር ንስሐ ወይም ኃጢአትን መጸጸት፣ መለመን፣ የእግዚአብሔርን ይቅርታ መጠየቅ አንዱ የመጀመሪያው የንስሐ መንገድ ነው እንጂ መጨረሻው አይደለም። ከዛ ቀኖና አለ። ምናልባት በጾም ውስጥ ቀኖና ላይሰጥ ይችላል። መጸጸቱ፣ ማዘኑ፣ እግዚአብሔርን ይቅር በለኝ ማለቱ አንዱ የንስሐ መጀመሪያ መንገድ ስለሆነ እነሱ ነገሮች አባቶችን ቀርቦ ከእግዚአብሔር አስታርቁኝ ማለቱ ጾም መሆኑ ያግደዋል ወይ?
ጥሩ ጥያቄ ነው። እንግዲህ መጀመሪያ ሕግጋት ማንኛውም ነገር ሲጻፍ ፍጹም ሆኖ ነው፣ ጎደሎ ሆኖ አይጻፍም። ከዛ ባሻገር ግን አሁን ለምሳሌ ሲኖዶሱ የተለያዩ አዋጆችን አውጇል። ግን አብይ ጾም ነው። በአብይ ጾም ላይ በአዋጅ ላይ አዋጅ አላውጅም አላለም። እንደየችግሩ አዋጅ ይታወጃል። እሺ አብይ ጾምን አንድ ሰው ንስሐ ሳይገባ እንደዚሁ ቆየ። ከዛ አስቀጥሎ በዓለ 50 አይደል የሚመጣው? 55 አሁን 55 ቀን አብይ ጾም ነው። 50ው ቀን ደግሞ በዓለ 50 ነው። በበዓለ 50ም እንደዛ ነው። ከዛ ቀጥሎስ ሰኔ ጾም ነው። ስለዚህ ሐምሌ 5 እኮ ነው ማለት ነው። እስከዛ ድረስ የሚቆይ በዚህ አሁን ባለው ጉዳይ የሚቆይ ያለው ወይ በ12 ቀን አይደለም ወይ ከ8000 በላይ ያለቀው አሁን በምናየው ማለት ነው። ስለዚህ ለአባቶች ኃጢአትን ተነግሮ እነዚህ አባቶች በሚሉት የህሊና ፍርድ ይሰጣሉ። ምንድነው ከዚህ በተረፈ ከህጉ በተጨማሪ የሚለው በምክረ ካህን አንድ ክርስቲያን በምክረ ካህን ይጓዝ ይላል። ያ ካህን እንደየችግሩ ምዕመናንን ያስተናግዳል፣ ያክማል ማለት ነው። ንስሐ ሕክምና ነው። ስለዚህ በጾም ሰው አይታከምም የሚል የለም። ግን ጾሙ ራሱ ንስሐ ነው፣ ስግደቱ ራሱ ንስሐ ነው። በዛ ላይ ግን ኃጢአቱን ተናዞ ከካህኑ ጋር ተመካክሮ ካህኑ የሚለውን ማድረግ እንዳለበት ቤተክርስቲያናችን ታስተምራለች።
በታላቁ ነቢየ እግዚአብሔር በኤልያስ ዘመን አክዓብ የተባለ ንጉስ ነበር። ህዝቡ ሁሉ ለሱ ላዘጋጀው ጣዖት ይሰግዳል። ከዛ በኋላ እግዚአብሔር እስራኤልን ለ3 ዓመት ከ6 ወር ቀጣት። ህዝቡ ተቀጣ፣ ተራበ፣ አለቀሰ። መልሶ ኢሳያስን ላከ ወደ ህዝቡ። ነቢዩ ኢሳያስ ሄዶ የእግዚአብሔርን አምላክነት አሳየ በግልጽ። ከዛ በኋላ ህዝቡ ያደረገው ምንድነው? ከዚህ ቅጣት በኋላ ሁሉም ሰው የተሰባሰበው ሰው ሁሉ በአንድ ድምፅ ንስሐ ገብቶ እግዚአብሔርን ማመን እንዳለባቸው፣ ሁሉን የሚያደርግ እግዚአብሔር ነው፣ መታዘዝ ያለብን ለእግዚአብሔር ነው ብለው የእግዚአብሔርን ትእዛዝ ተቀብለዋል። ከእግዚአብሔር ጋር ያለንን ነገር ጥሩ አድርገን ወቅቱን እግዚአብሔር እንዲቀይር ወደ እግዚአብሔር መጮውን ይበልጥ ተምሬበታለሁ። ህዝቡም ይሄን ያውቃል ብዬ ነው የማስበው። ሁለተኛው የሰው ልጅ ውስን መሆኑ፣ ሰው ውስን ነው። አሁን ትላልቅ ሀገሮችን ታያለ። ኢኮኖሚ ያላቸው፣ ገንዘብ ያላቸው፣ ቴክኖሎጂ ያላቸው፣ እውቀት ያላቸው ያለ እግዚአብሔር ለካ ባዶ ነው። በቃ ይሄን ትማርበታለህ። ስለዚህ እነዚህ ሁለት ነገሮችን እንማራለን። ነገር ግን ሌላው መሰመር ያለበት ጊዜው ያልፋል። አሁንም ይሄ ጊዜ ያልፋል። አሁን ባየነው ወይም ባለው ነባራዊ ሁኔታ ላይ ከዚህ እንኳን ችግር ቢፈጠር ወደ ኢትዮጵያ ልሂድ ብንል አንችልም። ሁሉም ሰው አሁን እዚህ ሀገር ነው በቃ የሚቀመጠው። አሁን መውጣት አንችልም። ቤተክርስቲያን መሄድ አንችልም። ትናንትና የምናገኘውን የምንሳለመውን መስቀል እንደ ልብ አናገኝም። ለድህነት የምንቀበለውን ቅዱስ ስጋና ክቡር ደሙንም እንደዛው አናገኝም። ጸበሉንም የትኛውንም ብትል መንፈሳዊ አገልግሎት ተዘግቷል። አሁን ምንድነው ይሄ የሚያስታውሰኝ? እነዚህ አስሩ ቆነጃጅቶችን ስትመለከት አምስቶቹ በጋናቸው ዘይት ሞልቶ የክርስቶስን የሙሽራውን መምጣት በዝግጅት እየተጠባበቁ ነበር። እነዚህ የሚድኑ ናቸው። አሁን ንስሐ የገቡ ሰዎች፣ ከእግዚአብሔር ጋር ውስጣቸውን አስተካክለው የሚኖሩ ሰዎች ጭንቀታቸው ለሌላ ነው። የበቁ አባቶችን ከእግዚአብሔር ጋር ሁሌ ዘወትር ግንኙነት የሚያደርጉ ሰዎችን ብታያቸው አያስጨንቃቸው። ለምን? ተዘጋጅቶ ነው ያሉት። አሁን የምንጨነቀው እንደኔ ያለው ሳይዘጋጅ ነገ ዛሬ እያለ ለነፍስ የምንሰጠው ቀጠሮ፣ ይሄ ችግር እንደ ችግር ያልፋል፣ ዘመን ያልፋል፣ ይሻገራል። ሲሻገር ግን ህዝቡ ሁሌም ዝግጁ ሆኖ ነው መቀመጥ ያለበት። አሁን ይሄ በሽታ ከፊታችን ስለተጋረጠ ነው እንጂ ማምሻችንን የሚያውቅ እግዚአብሔር ነው። ስለዚህ ከዚህ እኔ ምንድነው የተማርከው ብትለኝ ተዘጋጅቶ መኖርን፣ ከእግዚአብሔር ጋር ራስን አስተካክሎ መኖር ካለን ገንዘብ፣ ካለን እውቀት፣ ካለን ነገር ሁሉ በላይ መሆኑን ነው።
እሺ፣ እግዚአብሔር ይስጥልን አባታችን ወንድማችንም። እንግዲህ ከሞላ ጎደል የያዝናቸውን ሀሳቦች አጠቃለናቸዋል። ያልተዳሰሰ ርዕሰ ጉዳይ የለንም። እንደዚህ ይሄ መርሃ ግብር ይሄ ውይይቶች ይቀጥላሉ። የሚቆሙ ነገሮች አይደሉም፣ የሚቋረጡ ነገር አይደለም። እንቀጥላለን። በካታር ዶሃ የምትገኙ የኦርቶዶክስ ተዋሕዶ ምዕመናን በሙሉ ያሏችሁን መንፈሳዊ ጥያቄዎች፣ ያሏችሁን ሀሳቦች፣ ጥያቄዎች እና መሰል ነገሮችን በፌስቡክ አድራሻችን እየገባችሁም በውስጥ መስመርም እየጠየቃችሁ ምክር ሀሳቦችን መከፋፈልና ይሄን ጊዜ በጋራ የምናሳልፍባቸው መንገዶች መፍጠር እንችላለን። ተጨማሪ መርሃ ግብሮችና ቀጣይ ውይይቶችም እናደርጋለን። ከዛ በፊት ግን ይህንን መርሃ ግብር ለማጠቃለል እንዲረዳን አባታችን በጠቅላላው እንግዲህ ብዙ ርዕሰ ጉዳዮችን አንስተናል ከሞላ ጎደል። እስቲ ሀሳቦችን ጠቅለል እናድርግ። ምዕመናን መጽናናት አለባቸው፣ መረጋጋት አለባቸው፣ ፍርሃትን ማቆም ማስወገድ አለብን። በእንደዚህ ሀሳቦች ላይ ጠቅለል ያለ መልእክት ያስተላልፉልንና እንግዲህ ሀሳባችንን እንጠቀልላለን።
እሺ እንግዲህ አሁን ወቅቱን በተመለከተ ሁላችንም ያው ከኔ ከራሴ ጀምሮ እንደው ማድረግ ያለብን በጣምም መዘናጋት የለብንም። እንደገና ደግሞ በጣምም እንደው መደንገጥ መፍራት የለብንም። ስለዚህ ልናደርገው የሚገባ ግን ምንድነው? አንደኛ አለመደንገጥ፣ በቃ ኃላፊነት እስኪሰማን ድረስ ነው መጨነቅም ካስፈለገ እንጂ እንደው ከኃላፊነት ያለፈ ዝም ብሎ በቃ ያህል አይደለም ከመጠን በላይ መጨነቅና መፍራት እንደሌለብን ይሄ የመጀመሪያው እርምጃችን ነው መሆን ያለበት። በሁለተኛ ደረጃ በእምነት መጸለይ፣ አምናችሁ ብትጸልዩ ይሆንላችኋል ብሏል ራሱና ሁላችንም በየቤታችን ሕፃናቱም ወጣቱም ሽማግሌውም በእምነት መጸለይ ነው። በሶስተኛ ደረጃ መጠንቀቅ፣ ባለሙያዎች የሚነግሩንን እኛም በተፈጥሮ በተሰጠን እውቀት እግዚአብሔር እንደመራን ከማንኛውም መጥፎ ነገር መጠንቀቅ ያስፈልጋል። ለበሽታውም እንዳንጋለጥ፣ ለድህነትም እንዳንጋለጥ፣ ብቻ ላላስፈላጊ ነገር እንዳንጋለጥ መጠንቀቅ ያስፈልጋል። ሌላው በተስፋ መኖር፣ ተስፋ አለመቁረጥ፣ በተስፋ መኖር። ምክንያቱም ሰው እግዚአብሔርን ካመነ ተስፋ አይቆርጥም። ወንሴፎ ትንሣኤ ሙታን እኮ ነው ጸሎቱ ሁሉ፣ የሙታንን መነሳት ሁሉ ተስፋ እስከዛ ድረስ ሄደን እኮ ነው ተስፋ የምናደርገው። ስለዚህ በተስፋ መኖር ያስፈልጋል። ሌላው የመፍትሄ ሰው መሆን። አሁን ሁልጊዜ እንደው ሳይ እኔም እንደተረዳሁት እንዳየሁት ሁሉም ሰው ችግር ብቻ ነው የሚያወራው። በቃ ችግር ብቻ ማውራት ደግሞ ምንም ጭንቀት ከመጨመር ውጭ ቅድም ያልናቸው መጥፎ ነገሮች ከመደራረብ ውጭ ምንም የሚያመጣው ነገር የለም።
ሁሉም በየቤቱ ምንድን ነው የመፍትሄ ሀሳብ ማምጣት። ችግሩ ሆነ አይደለም፣ ለችግሩ ምንድን ነው መፍትሄው? ጸሎት መፍትሄ ነው። ንስሐ መፍትሄ ነው። እያንዳንዱ መንፈሳዊ ነገር መፍትሄ ነው። ቅድም እንዳልናቸው ቅዱሳን አባቶቻችን በምን መፍትሄ ያንን ችግር ወጡት፣ ከችግር በኋላስ ምን አደረጉ የሚለውን መፍትሄው መጽሐፍ ቅዱስ ላይ ያለ፣ ችግሩም መጽሐፍ ቅዱስ ላይ ያለ፣ ሁሉም ከእግዚአብሔር የተነገረ ስለሆነ ሁላችንም የመፍትሄ ሰዎች መሆን፣ ከዛ በኋላ ሁሉም አንዳንድ የመፍትሄ ሀሳብ ሲያወጣ መድኃኒቱም ሊገኝ ይችላል እኮ። ምክንያቱም ኢትዮጵያ መድኃኒቱን አገኘች ቢባል ለሁላችን ደስታ ነው። ዓለምን ማዳን ማለት ነው። ስለዚህ እያንዳንዱ ሰው ደግሞ የማዳን ስልጣን አለው። አንዱ አንዱን እንዲያድን አድን ርእሰከ ይላል፣ ራስን አድን ይላል፣ ወንድምህን አድን ይላል። ስለዚህ ራስንም የማዳን ወንድምንም የማዳን የመፍትሄ ሰው ሆነን ስለተፈጠር እያንዳንዳችን ችግሩን ብቻ ማውራት ሳይሆን መፍትሄው ምን ይሁን ወደሚለውም መምጣት ያስፈልጋል። ከዛ ሌላው መረዳዳት፣ ምናልባት በየጎረቤታችን የተቸገሩ ሰዎች ሊኖሩ ይችላሉ። በአካል ባንገናኝ በስልክ እየተደዋወልን፣ ዛሬ ቴክኖሎጂ እግዚአብሔር ይመስገን በእውነት አንዳንዴ ለመልካም ከተጠቀምንበት ቴክኖሎጂም ጥሩ ነው። ሩቅና ሩቅ ያሉትን ወደ አንድ መስኮት እያገናኘ እያነጋገረ ይገኛልና በስልክም በዋትስአፕም በተለያዩ በሚዲያ ክፍሎችም እየተደዋወልን አንዱ አንዱን ማጽናናት ነው። በመጨረሻ ግን ሐዋርያው ቅዱስ ጳውሎስ እንዳለው ብንኖርም የእግዚአብሔር ነን፣ ብንሞትም የእግዚአብሔር ነን። ስለዚህ ራስን ለእግዚአብሔር መስጠት ነው። በቃ ይሄ ነው መደምደሚያችንም። ምንም ይሄ በሽታ ባይመጣም ዞሮ ዞሮ ወደ እግዚአብሔር መሄዳችን አይቀርም። የቅደም ተከተል ጉዳይ ነው። ስለዚህ ራስን ለእግዚአብሔር መስጠት፣ ሰው ራሱን ለእግዚአብሔር ከሰጠ አይፈራም። ሐዋርያው ቅዱስ ጳውሎስ ብንሞትም የእግዚአብሔር ነን፣ ብንኖርም የእግዚአብሔር ነን ያለው። እኛ ሀገራችን በሰማይ ነን ያለው። ይሄ መቆያ እንጂ መኖሪያ አይደለም። ስለዚህ ሁላችንም ራሳችን ለእግዚአብሔር በመስጠት በዚህ መልኩ ራሳችን ብንመራው ራሳችንም ሌላውንም የማጽናናትና የማበርታት አቅሙ ይኖራል ብዬ አስባለሁ።
አንደኛ ኑሮን በተመለከተ በኑሮ በአኗኗር እግዚአብሔር የሚፈቅደውን ኑሮ ብንኖር መልካም ነው። በኑሯችን በዚህ ውስጥ ሰዎችን ባንገፋ፣ ለሰዎች ቅን መሆን አለብን። በህይወታችን ተዘጋጅተን ንስሐ ገብተን ራሳችንን አስተካክለን ከእግዚአብሔር ጋር ያለንን ነገር በደንብ ጥሩ በሆነ መልኩ የሚገባውን እያደረግን እግዚአብሔርን እያመሰገንን እንድንኖር ነው። ሌላው ሶስተኛው አሁን ያለንበትም አብይ ጾም ነው። መጾም አለብን። እነዚህ የአዋጅ ጾሞችን ቤተክርስቲያን ስታውጅ እንደው እንደ ቀልድ እንዳናይ መጾም አለብን። ንስሐ ገብተን ለቁርስ የምሳን የቁርስን save እያደረግን እንደው ኢኮኖሚያችንን ወይ ኑሯችንን ማሻሻል ሳይሆን ለተቸገሩ መስጠትን መልመድ። ብዙ ወገኖቻችን ችግር ላይ ነው ያሉት። በተለያዩ ቦታ እስር ቤት ውስጥ ያሉትን ሌላ ሌላ ቦታም ያሉ ሰዎች አሉ። በተቻለን መጠን ያንን የኑሮውን ነገር ቀንሰን ሰዎች የሚረዱበትን ማድረግ አለብን። አንሸበር። የምናመልከው እግዚአብሔር አለ። ኑሯችንን ህይወታችንን ከእግዚአብሔር ጋር አሁን በተነጋገርነው መልኩ እናድርግ። ከዛ ውጪ ራሳችንን እንጠብቅ። አሁን ሰው ብዙ ግንዛቤ ያጡ ሰዎች በጭንቀት ላይ ያሉ ብዙ እንዳሉ እናውቃለን። አሁን ይሄን ሲያዩ ምናልባት ትንሽ እረፍት ሊያገኙ ይችላሉ ከሚል ነው እኛም ይሄንን ያዘጋጀ ነውና አትፍሩ፣ የሚቻለውን ጥንቃቄ አድርጉ። በአጠቃላይ ጥንቃቄው ላይ በርቱ። እጃችሁን በመታጠብ አስፈላጊ በሆኑ ቦታዎች ላይ ደግሞ ርቀት በመጠበቅ እንደዚህ አሁን እኛም ያንን ጠብቀን ነው የተቀመጥነው። እንደዚህ በመቀመጥ ራሳችንን እንጠብቅ። አለ አስፈላጊ ለሆኑ ነገሮች ደግሞ ውጭ አንውጣ። አሁን የዚህ ሀገር መንግስት ውጭ እንዳትወጡ ውጭ እንዳትወጡ በዓለም የተነገረ ነገር ነው። እንግዲህ ይሄ ለኛ ጥቅም ነው። ስለዚህ ሱቅም ስንሄድ የምንገዛውን ነገር አስበን ከቤት ወጥተን አንዴ ወይ ከቤት አንድ ሰው የተወከለ ሰው ሄዶ በቅርብ ገዝቶ የሚመጣበትን ነገር እያዘጋጀን ራሳችንን በአጠቃላይ ቅድም በዚህ በታላቁ መጽሐፍ እንደተጻፈው በኢሳይያስ ራሳችንን ለይሄ ነገር እስከሚያልፍ ድረስ ለትንሽ ጊዜ ራሳችንን ጠብቀን ከቤት እንቀመጥ። እባካችሁ እቤት ተቀመጡ። ስትቀመጡም ደግሞ ጸሎት አድርጉ። ለታመሙ ሰዎች ጸሎት አድርጉ። በዚህ በሽታ እንደ ወታደር ከፊት የሚቆሙ የጤና ባለሙያዎች ናቸው እና ሁላችሁንም እኛ የምንማጸነው እኔ የምማጸነው ሁላችሁም ስትቆሙ በጸሎታችሁ አስቡ። አሁን የጤና ባለሙያ ህይወቱን እየገበረ ነው ሌላውን እየረዳ ያለው። ይሄ ደግሞ ግዴታ ነው። ይሄንን ማድረግ አለብን። ይሄን አላረግም ብዬ ቤት ከተቀመጥኩ ነው ከእግዚአብሔር ጋር የምጣላው። የተጎዱ ሰዎችን በቅርብ እያከሙ ያሉ ሰዎች አሉ። ለነሱ ጸልዩ፣ እነሱ እንዳይጎሉ ከቁጥር ጸልዩ። እግዚአብሔር አምላክ ለዓለማችን ሰላሙን ይስጠን። ለሁላችንም የመጣውን ነገር አንስቶ ጥሩ የምንተነፍስበትን አየር እግዚአብሔር ይስጠን። ሁላችሁም ኢትዮጵያውያን በእግዚአብሔር የምታምኑ ሰዎች ሁላችሁም ጸሎት አድርጉ።
እግዚአብሔር አምላክ ደግሞ በቅርብ ጊዜ ይህን ዘመን አሳልፈው በቤተ ክርስቲያናችን ዳግም ተገናኝተን እንደዚሁ እግዚአብሔርን እናመሰግናለን። በያላችሁበት ቦታ ሁሉ እግዚአብሔር ሰላማችሁን ያብዛላችሁ። የእመቤታችን የቅድስት ድንግል ማርያም ምልጃዋ ከሁላችን ጋር ይሁን።
እሺ፣ እግዚአብሔር ይስጥልን። የተወደዳችሁ የእግዚአብሔር ቤተሰቦች ምዕመናንና ምዕመናት፣ ለዛሬ በወቅታዊው የኮሮና ቫይረስ ኮቪድ-19ን በተመለከተ የተወሰኑ መልእክቶችን የቤተ ክርስቲያንን እይታ ያያችሁበት መድረክ አዘጋጅተናል ብለን ተስፋ እናደርጋለን። ትምህርትም ወስዳችኋል ብለን እናምናለን። እንደዚህ አይነት መርሃ ግብሮች እንደሚቀጥሉ እግዚአብሔር እንደሚረዳንም እናምናለን። እንደሚታወቀው በቤተክርስቲያናችን አሁን አገልግሎት ተቋርጧል። ምዕመናንና አባቶች የሚገናኙበት መድረክ ያስፈልጋልና ይህን አጋጣሚ በተቻለ መጠን ለመፍጠር እኛም እንሞክራለን። ባላችሁበት ጽኑ፣ አባቶቻችንን ቅረቡ፣ መምህረ ንስሐዎቻችሁን ተነጋገሩ፣ ፍርሃትን አስወግዱ ነው የቤተ ክርስቲያን መልእክት የምንለው። በጸሎት መትጋት ያስፈልጋል። በጸሎት መበርታት ያስፈልጋል። ከጎናችን ያሉትን ወንድሞችና እህቶቻችንን የኑሮ ሁኔታቸውን እንደሚታወቀው በስራ መዘጋት ምክንያት የተወሰኑ ሰዎች ስራ ፈተው የተቀመጡ አሉ። እነሱንም መጎብኘት የቤተ ክርስቲያን መልእክት ይሆናል። ለዛሬ አብራችሁን ስለነበራችሁ በእግዚአብሔር ስም እናመሰግናለን። ስለነበረን ጊዜ ሁሉ እግዚአብሔር የተመሰገነ ይሁን።